ሰላም ጤና ይስጥልኝ። ይህ እንግዲህ መርሎተ ጥበብ የተሰኘው የቲክቶክ account ነው። ዛሬ ደግሞ የራስ ምታትና የእንጥል መውረድ በሽታ ደጋግሞ ለሚጎበኛችሁ ሰዎች፣ እንግዲህ የራስ ምታት በሽታ አይነቱና ይዘቱ ለየት ያለ ቢሆንም ዛሬ ግን ከፍሎ እያመመ አይናችሁ ብርሃን መቋቋም ወይም ደግሞ የፀሐይም የመብራትም ጫና መቋቋም ለሚያቅታችሁ ሰዎች እንግዲህ ይህንን ዛሬ በአካባቢያችሁ ላይ የሚገኘውን የእጽዋት ተክል ወይም ደግሞ አረም በመጠቀም ራሳችሁን ከእንደዚህ ካለው በሽታ ወይም ደግሞ ተጓዳኝ ነገር ራሳችሁን ማላቀቅ ትችላላችሁ ማለት ነው። በመጀመሪያ እንግዲህ ይህ ቪዲዮ ይጠቅመናል ካላችሁ link ኡን copy አድርጉት። ይህቺ ተክል ጭቁኝ ትባላለች። እጄ ላይ ደርቃለች። ለምለሙ እንግዲህ በ screen ኑ ላይ የምትመለከቱት ነው። ይሄ በእጄ ላይ ግን የያዝኩትኝ የደረቀው ነው። ለምለሙን ስታገኙት ብዙውን ጊዜ ከአሪቲ ጋር ይመሳሰላል። ሽታውም መዓዛውም በጣም ደስ ይላል። ቅጠሉን በማሸትና በመጭመቅ የአንድ የሻይ ማንኪያ የምትሆን ውሃ እንጥላችሁ ሲወርድ ብትወስዱ ዳግመኛ በእንጥል መውረድ በሽታ አትጠቁም ማለት ነው። ይህችን ተክል አንዴ ብቻ በሻይ ማንኪያ እንጥላችሁ ሲወርድ እንጥላችሁ ላይ ለ2 ሰከንድ የሚያክል ይዛችሁ ማውረድ ነው ወይም ደግሞ ማኩረፍረፍ ነው። ከዛ ወደ ሆዳችሁ ማስገባት ነው። ምንም አይነት ተጓዳኝ ጉዳት የለውም። ይሄ ግን ራሳችሁን ከፍሎ የአይን ወይም ደግሞ የብርሃን መቋቋም ለማትችሉ፣ አይናችሁን መውጋትና ለሚያማችሁ ሰዎች ይህችን ተክል በመዋጥ ወይም በመብላት ወይም ወደ ሰውነታችሁ በማስገባት ሳይሆን የዚህን ተክል ስርና ቅጠል በማሸት በነጭ ሽንኩርት እንግዲህ ማሽተት ብቻ የራስ ምታትን ቀጥ አድርጎ ያቆምላችኋል ማለት ነው። እንደዚህ ያሉ ቀላልና ራሳችሁን አካባቢያችሁ ላይ ባለ ነገር መጠበቅ እየቻላችሁ ሌላ ላላስፈላጊ ወጪ የምትዳረጉ ሰዎች እንግዲህ ይህንን የቲክቶክ account follow በማድረግ ራሳችሁን በጓሯችሁ ማከም ትችላላችሁ ማለት ነው። ሌላም እንደዚህ በበሽታ የምትጠቁ ሰዎች ከእጽዋት አንጻር እንዴት ይታያል ብላችሁ ማወቅ የምትፈልጉ ከሆነ comment ላይ በሽታውን እንድታስቀምጡልኝ እኔ በሱ የእጽዋት ሕክምና እንዴት መደረግ እንደሚችል እሰራላችኋለሁ ማለት ነው። ግን ሁሌም እንደምላችሁ እንግዲህ ይህ የእጽዋት ሕክምና ከጥቅሙ ጉዳቱ በጣም ያመዝናል። ለዛም ነው በሀገራችን ላይ እየተዳከመ ያለው ወይም ደግሞ ያልሆነ ስም እየተሰጠ ያለው፣ ቅጠል በጣሽ፣ ስር ማይ፣ ሰውን ገዳይ እየተባለ ያለው ከጥቅሙ ጉዳቱ ስለሚያመዝን ነው። በልኬትና በጥንቃቄ ካልተወሰዱ የቅጠሎች መርዛማነት አለ፣ የቅጠሎች ጎጂነት አለ፣ የስሮች ጎጂነት አለ። እነዚህ እነዚህ ታክለው ሰው ላይ ጉዳት ሊያደርሱ ስለሚችሉ በጥንቃቄ መወሰድ አለባቸው እላችኋለሁ ማለት ነው። ከባለሙያ ምክር ውጪ እነዚህን እጽዋቶች ነገረን ወይም አወቅን አነበብን ብላችሁ የምትሞክሩ ሰዎች እንግዲህ ራሳችሁን ጠብቁ። ሰላም ለሁላችሁ ይሁን።